የማክሮ ኢኮኖሚ ማሻሻያ ትግበራውን ተከትሎ የሚስተዋሉ ህገወጥ የዋጋ ንረትና ብልሹ አሰራሮችን ለመከላከል የተቋቋመው የህገወጥ ንግድና ኮንትሮባንድ መከላከልና የዋጋ ማረጋጋት ጥምር ግብረ ኃይል በትኩረት ሊሰራ እንደሚገባ የአማራ ክልል ምክትል ርዕሰ መስተዳደር ዶክተር አብዱ ሁሴን ተናገሩ። ግብረ ኃይሉ በማክሮ ኢኮኖሚ ማሻሻያና በቀጣይ አቅጣጫዎች ዙሪያ ከባለድርሻ አካላት ጋር ምክክር አካሂደዋል። ካሳው መንጌ።
በአማራ ክልል የማክሮ ኢኮኖሚ ማሻሻያውን ተከትሎ የሚስተዋሉ የዋጋ ንረትና ህገወጥ የንግድ እንቅስቃሴዎችን ለመቆጣጠር ያለመ የህገወጥ ንግድና ኮንትሮባንድ መከላከል እንዲሁም የዋጋ ማረጋጋት ጥምር ግብረ ኃይል በቀጣይ በሚሰሩ ስራዎች ዙሪያ ምክክር አካሂዷል። የምክክሩ ዋና ዓላማም ግብረ ኃይሉ በተቀናጀ መንገድ ወደ ስራ እንዲገባ ለማስቻልና የሚፈጠሩ ችግሮችን ለመከላከል ያለመ መሆኑን የአማራ ክልል ምክትል ርዕሰ መስተዳደር ዶክተር አብዱ ሁሴን ተናግረዋል።
አላስፈላጊ የሆኑ የዋጋ ጭማሪዎች እና ይህን ተከትሎ የኑሮ ውድነት ምልክቶች እየታዩ ስለሆነ ይህን የዋጋ ጭማሪና የኑሮ ውድነቱን በስርዓት መምራት ስላለብን ኢኮኖሚያዊ ያልሆኑ ምክንያቶችን ሕግና ስርዓት ተይዘው እንዲሰሩ በዋናነት ሕግ የማስከበር ስራው ላይ ጠንከር ብለን እንድንሄድ፣ በሁለተኛ ደረጃ ደግሞ ምናልባትም የምርትና የአገልግሎት የአቅርቦት ችግር ካለ፣ በተለይ ከገበያ ትስስር ጋር ተያይዞ የሚስተዋሉ ችግሮች ካሉና ለዚህ የሚሆኑ አቅርቦቶች ችግር ገጥሟቸው ከሆነ እነሱን ፈትሸን በቀጣይ በማስተካከል በክልሉ ውስጥ ያለውን የኢኮኖሚ ሁኔታ የተረጋጋ እንዲሆን አድርገን ለመምራት ለመቆጣጠር ያለመ ውይይት ነው።
በክልሉ የማክሮ ኢኮኖሚ ማሻሻያ አንድ አካል የሆነውን የውጭ ምንዛሪ አስተዳደር ማሻሻያን ተከትሎ በተለያዩ ምርቶች ላይ ያለአግባብ የዋጋ ጭማሪ መኖሩም በምክክሩ ተነስቷል። ይህንን ለመከላከልም የንግድና ገበያ ልማት ቢሮና ሌሎች ባለድርሻ አካላት በትኩረት እንደሚሰሩም ተናግረዋል።
እግረ መንገዱን የራስን ህገወጥ ተጠቃሚነት ለማረጋገጥ ነው እንጂ ዋጋ የመጨመር ምንም አይነት means የለም አሁን ማለት ነው። ስለዚህ ይሄንን የመግራት የማስተካከል በአንድ በኩል የመንግስት ተቋማት ዛሬ ያያችሁት የዚህ ግብረ ኃይል ትልቅ ስራ ነው። ስራው ያለበትን ዝንባሌ ገምግመናል፣ ስራ ተከፋፍለናል፣ የወደፊት አቅጣጫ ተቀምጧል። በዚህ መሰረት የመንግስት ተቋማት አቅማቸውን አጠናክረው ወደ ስራ እንግባ የሚል አንድ ትልቅ መግባቢያ ላይ ደርሰናል። በመንግስት ተቋማት በኩል የሚሰሩ ስራዎች ተለይተዋል። በጋራና በተናጠል የሚሰሩ ስራዎች ተለይተዋል። ግንዛቤ ላይ እናስፋ ብለናል። ህገወጥነትን እንቆጣጠር ብለናል። ምርት በስፋት እናቅርብ ብለናል።
ግብረ ኃይሉ እንዳለ ሆኖ የፖሊስና የእኛ የፍትህ ቢሮ ስራ ወንጀልን የመከላከል፣ ወንጀለኞች ደግሞ ፈጽመው ሲገኙ ተጠያቂ ማድረግ ስለሆነ በዚህ አመት ቁርጠኛ ሆነን እንሰራለን ብለን ነው የተነሳ ነው። ባለፉት አመታትም ተሰርተዋል፣ ግን በተፈለገው ደረጃ እየተንቀሳቀሱ አይደሉም። በተለይ ከጸጥታው ችግር ጋር ተያይዞ ህገ ወጥነቱም እየጨመረ መጥቷል። እሱን ስርዓት በማስያዝ ረገድ በፈለግነው ደረጃ ሰርተናል ብለን አናስብም። ቀጣይ ግን የቴክኒክ ኮሚቴው ግብረ ኃይሉ እንዳለ ሆኖ የፍትህና የጸጥታ ተቋማቱ መደበኛም ስራ ስለሆነ የፍትህ ቢሮ መደበኛ ስራ ነው፣ የፖሊስ መደበኛ ስራ ነው። ይህ ግብረ ኃይሉ ኖረም አልኖረም፣ ቴክኒክ ኮሚቴው ኖረም አልኖረም ህገ ወጥነትን ስርዓት ማስያዝ የኛ ስራ ስለሆነ ይህም በቁርጠኝነት ይዘን መስራት አለብን።
ሪፎርሙን ውጤታማ ለማድረግና አሁን ላይ እየተስተዋሉ ያሉ ህገወጥ የንግድ እንቅስቃሴዎችን ለመከላከል ህገወጥ የንግድና ኮንትሮባንድ እንዲሁም የዋጋ ማረጋጋት ጥምር ግብረ ኃይሉ እስከታች ድረስ አሰራሮችን በመዘርጋት ስራዎችን መስራት እንደሚገባም ምክትል ርዕሰ መስተዳድሩ አስገንዝበዋል።
ይህ ግብረ ኃይል በሙሉ ተግባርና ኃላፊነቱን አውቆ እስከታች ድረስ ከነ ቴክኒክ ኮሚቴው የጀመረ ወረዳ ይኖራል፣ የጀመረ ዞን ሊኖር ይችላል፣ የጀመረ ቀበሌ ሊኖር ይችላል። እስከ ታች ድረስ ስራውን ሊያስጀምር የሚችልበትን ሁኔታ መፍጠር። ይሄ እንግዲህ እቅድን ያካትታል፣ orientation ን ያካትታል፣ ሰብስቦ ማነጋገርን ይጨምራል። በዚህ መሰረት እሱን ግብረ ኃይሉን ማስጀመር ያስፈልጋል። ሁለተኛ የምናስጀምረው የተዘጉ የገበያ ማዕከላት ካሉ፣ ሼዶች ካሉ ለዚህ በተለይ በቀጣይ የኑሮ ውድነትን ሊያቀሉ የሚችሉና አማራጭ የገበያ አቅርቦት፣ አማራጭ የገበያ ሰንሰለትን የሚያሳጥሩ የገበያ ቦታዎችን፣ ሼዶችን በተለይ የምርትን ዋጋ ሊቀንስ የሚችል አማራጮችን በደንብ unlock ማድረግ፣ በደንብ ማየትና መፈተሽ ያስፈልጋል።
የማክሮ ኢኮኖሚ ማሻሻያዎችን የሚጎዱ ዝንባሌዎችን መለየትና እርምጃዎችን ማጠናከር፣ ምርቶችን ወደ ውጭ ለመላክ የሚያስችሉ አሰራሮችን አቅም ማሳደግና የሀገር ውስጥ ምርታማነትን በተለያዩ ዘርፎች ማሳደግ ላይ በትኩረት መስራት እንደሚገባም አቅጣጫ ተቀምጧል።